አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሌላው የትልቁ ሽርክ አይነት ከሽርኩል አክበር አይነት የሆነውና በሰፊው የሚፈጸም ኃጢአት እንስሳትን ከአላህ ስብሓነሁ ወተዓላ ውጪ ለሌሎች አካላት መስዋዕት ማድረግ ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ፈሰሊ ሊረቢከ ወንሐር፣ ስለዚህ ለጌታ ስገድ በስሙም ሰዋ። ሱረቱል ከውተር። የዚህ አንቀጽ መልእክት እንስሳትን ለአምልኮ ተግባር ስትሰዋ ለአላህ ስብሓነሁ ወተዓላ እና በእሱ ስም ብቻ ሰዋ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ለአምልኮ ብሎ ማንኛውንም ነገር ከአላህ ውጪ ለሌላ አካል የሚሰዋ ሰው አላህ ይረግመዋል። ሙስሊም ዘግቦታል። ከአላህ ስብሓነሁ ወተዓላ ውጪ ለሌላ አካል እንስሳትን መሰዋት በውስጡ ሁለት ሙሐረማት የተከለከሉ ነገራቶችን ይይዛል። እነርሱም አንደኛው ከአላህ ስብሓነሁ ወተዓላ ውጪ ለሌላ አካል እርድ መፈጸም ሲሆን፣ ሁለተኛው ደግሞ በእርድ ወቅት ከአላህ ስብሓነሁ ወተዓላ ስም ውጪ የሌላን አካል ስም መጥራትና ማውሳት ነው። እነኚህ ሁለት የተከለከሉ ነገሮች ደግሞ በተራቸው ሌላ ኪሳራ ያስከትላሉ። ይኸውም በዚህ አይነት ሁኔታ የታረደ ስጋ ለመብልነት ለምግብነት አይበቃም፣ ሐራም የተከለከለ ይሆናል። ከአላህ ስብሓነሁ ወተዓላ ውጪ ለሌሎች አካላት መስዋዕት የሚፈጸምባቸው መንገዶች መካከል አንዱ በጃሂልያ ማለትም በቅድመ ኢስላም ዘመን የነበረውና አሁንም በብዛት ተስፋፍቶ ያለው ለጂኖች መስዋዕት ማቅረብ ድርጊት ነው። ይህ ድርጊት ብዙ ጊዜ የሚፈጸመው ሰዎች አዲስ ቤት ሰርተው ወይም ገዝተው ሊገቡበት ሲሉ ወይም ጉድጓድ ሲያስቆፍሩ ወይም ለቤት መሰረት ሲጥሉ የሰዎች መግቢያ በር አካባቢ እንስሳት ያርዳሉ። የእርዱ ምክንያት ደግሞ እዚያ አካባቢ የሚኖሩ ጂኒዎች ጉዳት ሊያደርሱብን ይችላሉ የሚል ስጋት ስላላቸው ነው። ሌላው በስፋት የሚፈጸመውና የትልቁ ሽርክ አካል የሆነው ወንጀል አላህ ስብሓነሁ ወተዓላ የፈቀደውን ነገር መከልከል ነው፣ ወይም እርሱ የከለከለውን ነገር መፍቀድ ነው፣ ወይም ከአላህ ስብሓነሁ ወተዓላ ውጪ ሐራምና ሐላል የመደንገግ መብት ያላቸው ሌሎች አካላትም አሉ ብሎ ማመንና የእነርሱን ድንጋጌ መቀበል ነው። ወይም ጃሂል ሙስሊም ያልሆነ ሊሆን ይችላል፣ ስለ ዒልም የሌለው ሰው ስለ አንድ ጉዳይ ፍርድ እንዲሰጥ መጠየቅ ወይም ወደ ከሃዲዎች ፍርድ ቤት ፍትህን ለማግኘት በፍላጎት መሄድና ከዚያም ይህ ድርጊት እንደተፈቀደ አድርጎ ማመን፣ ይህም ነው የትላልቁ ሽርክ አይነት ውስጥ ነው። አላህ ስብሐነሁ ወተዓላ የዚህ አይነትን ታላቅ ክህደት በቁርአኑ ሲገልጸው እንዲህ ይላል፣
اتخذوا أحبارهم ورهبانهم أربابا من دون الله።
ሊቃውንቶቻቸውንና መነኮሳቶቻቸውን ከአላህ ሌላ አማልክት አድርገው ያዙ። እዚህ ጋር አዲይ ብኑ ሓቲም ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን አንቀጽ ሲያነቡ ሰምቶ እንዲህ አለ፣ ነገር ግን እነርሱ እያመለኳቸው አልነበረም አለ። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብሎ መለሱለት፣ አዎ፣ ነገር ግን እነርሱ አላህ የከለከለውን ነገር ፈቅደዋሉ፣ ህዝቦቻቸውም ይህን ተቀብለዋሉ። እነርሱ አላህ የፈቀደውን ነገር ከልክለዋሉ፣ ህዝቦቻቸውም ይህን ተቀብለዋሉ። ይህ ደግሞ እነርሱን የማምለክ ተግባር ነው አሉ። አሁንም እኛ አካባቢ ይሄ ተግባር እየታየ ይገኛል። ያለ ማስረጃ ግለሰቦችን እየተከተለ ነው። ምንም አይነት የቁርአን ወይም የሐዲስ ማስረጃ ሳይኖር እገሌ ብለዋል እገሌ ብላለች እየተባለ በጭፍን የምንከተለውም ከዚህ ውስጥ የሚካተት ትልቅ ተግባር ነውና ልንጠነቀቅ ይገባል። አምላካችን አላህ ሱብሓነሁ ወተዓላ ሙሽሪኮችን ሲገልጻቸው ምን ይላል?
ولا يحرمون ما حرم الله ورسوله ولا يدينون دين الحق።
አላህና መልእክተኛው እርም ያደረጉትንም እርም የማያደርጉትን እና እውነተኛውንም ዲን የማይቀበሉትን በማለት ሙሽሪኮችን ገለጻቸው። በሌላ አንቀጽ
قل أرأيتم ما أنزل الله لكم من رزق فجعلتم منه حراما وحلالا قل آلله أذن لكم أم على الله تفترون።
አላህ ከሲሳይ ለእናንተ ያወረደውን ከእርሱም እርም የፈቀደ ያደረገችላችሁን አያችሁን በላቸው። አላህ ይህንን ለእናንተ ፈቀደላችሁ ወይስ በአላህ ላይ ትቀጥፋላችሁ በላቸው። ሌሎች በስፋት የሚፈጽሙት የሽርክ አይነት ደግሞ የሚከተሉት ናቸው። ሲህር፣ ድግምት፣ የኮከብ ቆጠራና ጥንቆላ። ሲህር ወይም ድግምት የክህደት ድርጊት ነው። አንድ ሰው ወደ ጀሃነም ከሚያስገቡ ከሰባቱ ከባባድ ወንጀሎች መካከል አንዱ ነው። በመሰረቱ ሲህር ጉዳት እንጂ ጥቅም የለውም። አላህ ስብሓነሁ ወተዓላ ሲህርን ስለሚማሩና ስለሚሰሩ ሰዎች ሲናገር እንዲህ ይላል።
ويتعلمون ما يضرهم ولا ينفعهم።
የማይጎዳቸውንና የማይጠቅማቸውን ይማራሉ። ሱረቱል በቀራ።
ولا يفلح الساحر حيث أتى።
ድግምተኛም በመጣበት ስፍራ ሁሉ አይቀናውም። ሲህርን የሚሰራ ሰው ከሃዲ ወይም ካፊር ነው። ምክንያቱም አላህ ስብሓነሁ ወተዓላ እንዲህ ብሏልና፣
وما كفر سليمان ولكن الشياطين كفروا يعلمون الناس السحر وما أنزل على الملكين ببابل هاروت وماروت وما يعلمان من أحد حتى يقولا إنما نحن فتنة فلا تكفر።
ሱለይማንም አልካደም፣ ድግምተኛም አልነበረም። ግን ሰይጣናት ሰዎችን ድግምትን የሚያስተምሩ ሲሆኑ ካዱ። ያንንም በባቢል በሁለቱ መላእክት በሃሩትና ማሩት ላይ የተወረደውን ነገር ያስተማሯቸው እኛ መፈተኛ ነንና አትካዱ እስከሚሉ ድረስ አንድም አላስተማሩም። ሲህርን በሚሰራ ሰው ላይ ሸሪዓችን ያስቀመጠው ቅጣት ሞት ነው። በዚህ መሰረት ሲህር የሚሰራ ሰውዬ የሚገደል ሲሆን ገንዘቡ ደግሞ ሐራም የተከለከለና ንጹህ ያልሆነ ነው። አንዳንድ አላዋቂዎች ክፉ ሰሪዎችና በእምነታቸው ደከም ያሉ ሰዎች ሲህር ሰሪዎች ዘንድ በመሄድ የሚፈልጉትን ሰው ለመጉዳት ወይም ለመበቀል ድግምት ያሰራሉ። ሌሎች ደግሞ ሲህር ሰሪዎች ዘንድ የሚሄዱት በሌላ ሰው ላይ የተሰራባቸውን ሲህር ለማክሸፍ ሲሆን ሲህር እንዴት እንደሚሰራ ለመማርም የሚሄዱም አሉ። ነገር ግን ሲህር የተሰራባቸው ሰዎች ወደ አላህ ስብሓነሁ ወተዓላ ፊታቸውን በማዞር እርሱ እንዲረዳቸው፣ እንዲጠብቃቸው፣ እንዲያድናቸው የእርሱን ጥበቃ ማስገኘት የሚያስችሉ የቁርአን ምዕራፎችን ለምሳሌ እንደ ሱረቱል ፈለቅ፣ ሱረቱ ናስ ያሉትን ቢያነቡ በእነርሱ ላይ የተሰሩ ሲህሮች በቀላሉ ይከሽፋሉ። ወደ ኮከብ ቆጣሪዎችና የእነርሱ አጫፋሪዎች ድርጊት ስንመጣ እነርሱ ኩፍር በአላህ ስብሓነሁ ወተዓላ የካዱ ሰዎች ናቸው። ምክንያቱም እነርሱ አላህ ስብሓነሁ ወተዓላ ብቻ የሚያውቃቸውን የሩቅና የስውር ነገሮችን እውቀት አለን ይላሉ። አብዛኞቹ ኮከብ ቆጣሪዎች በአስተሳሰባቸው ደከም ያሉ ሰዎችን አእምሮ በማታለል ገንዘባቸውን ይበዘብዛሉ። እነዚህን ደካማ አስተሳሰብ ያላቸውን ሰዎች ለማታለል የተለያዩ ዘዴዎችን ይጠቀማሉ። ለምሳሌ በአሸዋ ላይ መስመር በመስራት፣ የባህር እንስሳትን ቅርፊት ወደ ላይ በመወርወር፣ በመዳፍ በማንበብ፣ የሻይ ወይም የቡና ኩባያዎችን በማየት፣ መስታወት የሚመስሉ ኳሶችን፣ መስታወትን ወዘተ በመጠቀም ያታልላሉ። እናም እነዚህ ጠንቋዮች በእነዚህ ዘዴዎች በመጠቀም ከ100 አንድ ነገር ሲያውቁ 99ኙን ግን ይሳሳታሉ። ነገር ግን እነዚህ ደካማ አስተሳሰብ ያላቸው ሰዎች የሚያስተውሉትና የሚያዩት የእነዚያን ውሸቶችን ቀኑን ሙሉ ሲዋሹ ውለው ያገኙትን ሳይሆን አንዲትን ሀቅ ብቻ ነው። እነኚህ ደካማ አስተሳሰብ ያላቸው ሰዎች ውሸቱ አልበቃ ብሏቸው ስለ ወደፊቱ ሕይወታቸው እንዲነግሯቸው ጠንቋዮች ዘንድ ይመላለሳሉ። ወደፊት በጋብቻ ወይም በስራ ላይ ወይም የጠፋባቸውን ነገር በማግኘት በኩል ወይም በመሳሰሉ ነገሮች እንደሚሳካላቸው ወይም እንደማይሳካላቸው ከወዲሁ ለማወቅ ጠንቋዮች ደጅ ይጠናሉ። በሸሪያችን ጠንቋይ ዘንድ በሄደው ሰው ላይ የሚወሰነው ቅጣት ይለያያል። ሰውየው ጠንቋዮች ዘንድ ሄዶ ሲያበቃ እነርሱ የነገሩትን ነገር ማለትም የሩቅና የስውር እውቀት እውነት ብሎ ከተቀበለ ካመነ በአላህ ስብሐነሁ ወተዓላ ይክዳል ወይም ከእስልምና ይወጣል። ለዚህም ማስረጃ ደግሞ ቀጥሎ ያለውን የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ እንሰማለን። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ። ኮከብ ቆጣሪ ወይም ትንቢት ተናጋሪ ዘንድ የሚሄድና እርሱ በተናገረው ነገር የሚያምን ማንኛውም ሰው ለሙሐመድ በተገለጸው ራእይ ቁርአን ክዷል። በሌላ በኩል ሰውየው ጠንቋዮች ምንም የስውርነት ሐዲሱን የዘገቡት አሕመድ ናቸው። በሌላ በኩል ሰውየው ጠንቋዮች ምንም የስውርና የሩቅ ነገር እውቀት የሌላቸው መሆናቸውን አምኖ ነገር ግን እነርሱ የሚሰሩትን ነገር ለማየት ጓጉቶና ብርቅ ሆኖበት ወይም ለሌላ ለማንኛውም ጉዳይ ጠንቋዮች ዘንድ ከሄደ ነቢ ሰለላሁ ዐለይሂ ወሰለም እንዳሉት ለ40 ቀናት ያህል ሰላቱ ተቀባይነት አያገኝም። የአላህ ነቢይ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኮከብ ቆጣሪዎች ዘንድ የሚሄድና አንድን ነገር የሚጠይቅ ማንኛውም ሰው የእርሱ ሰላት ለ40 ሌሊቶች ያህል ተቀባይነት አያገኝም። ሙስሊም ሐዲሱን ዘግቦታል። ልብ እንበል፣ የ40 ሌሊት ሰላት ተቀባይነት የማያገኙት ሰውየው ለነዚያ 40 ሌሊቶች ሰላት መስገድና ተውበት ማድረግ ግዴታ ሆኖበት እያለ ነው። እርግጥ ነው እዛ በመሄዱ ተውበት ማድረግ አለበት። ከመሆኑ ጋር ግን ተውበትን ቢያደርግ የ40 ቀንና ሌሊት ሰላቱ ተቀባይነት አይኖረውም ብለዋል። ራሳችንን ከዚህ አጸያፊ ተግባር ልንጠብቅ ይገባል። ዘይድ ብኑ ኻሊድ አልጁሃኒ ረዲየላሁ አንሁ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአልሁደይቢያ ሌሊት ከዘነበ በኋላ የንጋት ሰላትን አሰገዱን። ከዚያም ሰላቱ ከጨረሱ በኋላ ፊታቸውን ወደ ህዝቡ በማዞር እንዲህ አሉ፣ የእናንተ ጌታ ምን እንደሚል ታውቃላችሁን? አሉ። አላህና መልእክተኛው የበለጠ ያውቃሉ አልናቸው። ከዚያም እንዲህ አሉን፣ አላህ እንዲህ ይላል፣ በዚያ ጠዋት ከባሮቹ መካከል አንዱ በእኔ አመነ፣ አንዱ ደግሞ በእኔ ካደ። ያ እኛ ዝናብ ያገኘነው በአላህ ችሮታና እዝነት ነው ያለው እርሱ በእኔ ያመነና በከዋክብት ደግሞ የካደ ሲሆን፣ ያ እርሱ እኛ ዝናብ ያገኘነው በዚህ እኔ በዚያ ከዋክብት ምክንያት ነው ያለ እርሱ በእኔ የካደና በከዋክብት ደግሞ ያመነ ነው ይላሉ። ቡኻሪ ዘግቦታል። በተመሳሳይ ሁኔታ በተለያዩ ጋዜጦችና መጽሔቶች ላይ የሚወጡትን የሆሮስኮፕ ዘገባዎች ከዋክብትን በመቁጠር የፕላኔቶችን እንቅስቃሴ በመመልከት የሚሰጡ ትንበያዎች የሚያነብና እንዲሁም ደግሞ ኮከብ ቆጣሪዎች የሚናገሩትን ትንቢት እውነት ብሎ የሚቀበል ሰው ከሙሽሪኮች ካምፕ ይጨመራል። በሌላ በኩል ራሱን ለማዝናናት ብቻ ብሎ እነዚህን ጋዜጦችና መጽሔቶችን ገዝቶ ይሁን ከሰው ተውሶ horoscope ን የሚያነብ ኃጢአተኛ ይሆናል። ምክንያቱም በተከለከሉና የሽርክ ድርጊት በውስጣቸው በያዙ ነገሮች ራስን ማዝናናት አይፈቀድም። ከዚህም በተጨማሪ ሰይጣንን በዚህ ቀዳዳ ተጠቅሞ ሰውየውን ወደ ሽርክ ሊወስደው ስለሚችል በእነዚህ ነገሮች ራስን ማዝናናት አይፈቀድም፣ ሐራም ክልክል ነው። በሌላ ፕሮግራም እስከምንገናኝ ድረስ የአላህ ጥበቃ በእናንተ ላይ ይሁን። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። አማና አማና የሚለው ይህንን ቪዲዮ ወይም ይህንን መልእክት ለሌሎች በማድረስ አማናችሁን እንድትወጡ አደራ እላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።